ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በትግራይ ክልል አክሱም ከተማ የሚገኙ ሙስሊም ሴት ታዳጊ ተማሪዎች ፍትህ አላገኙም። ጭራሽ ነገሩ ተባብሷል። ለምሳሌ ይህ ሰውዬና በዛ ያሉ ትግሬዎች የኢትዮጵያ እስልምና ጉዳይ ጽሕፈት ቤትና ሙስሊሙ ማህበረሰብ ምን አገባችሁ እያሉ ነው። ይህን ያሉበት ምክንያት ደግሞ የጦርነቱ ጊዜ የት ናችሁ የሚል ምክንያት አቅርበዋል። በጣም የሚገርመው ሁኔታ በጣም በርካታ ትግሬዎች ጦርነቱ አብቅቶ የትግራይ ፖለቲከኞችና የኢትዮጵያ መንግስት እንድታረቁ አልሰሙም። ስለዚህ ዛሬ ሰበር ዜና፣ አዲስ ትኩስ ዜና ይዤላችሁ መጥቻለሁኝ ለትግሬ ወገኖቻችን። እሱ ምንድነው? የትግራይ ፖለቲከኞች ጦርነቱን ትተው ከሀገሪቱ መንግስት ጋር ታርቀው አንቺ ትብሽ አንተ ትብስ እየተባባሉ እየኖሩ ነው። ስለዚህ እያወራን ያለነው ስለ ሰሞኑ ጉዳይ ነው። በሰሞኑ በአክሱም ከተማ የሚገኙ ሙስሊም ታዳጊ ሴት ተማሪዎች ሂጃብ አትለብሱም ተብለው ከትምህርት ታግደዋልና ፍቀዱላቸው የሚል አጀንዳ ነው ይዘን የመጣ ነው እንጂ ስላለፈው ታሪክ አይደለም። ስላለፈው ታሪክ ካመጣማ ወገናችን አባታችሁ አፄ ዮሐንስ ኢትዮጵያ ላይ በሺዎች የሚቆጠሩ ሙስሊሞችን በሰይፍ ያረደ፣ የጨፈጨፈ፣ በረሃብ የጨረሰ፣ በስደት ያሳደዳቸው ሰው ነው። እንደው አፄ ዮሐንስን እንተውና በወያኔ ጊዜ ምንድን ነው የሚባለው? ሙስሊሙን ሰብስበው ለወያኔ ንስሐ ግቡ ይባሉ ነበረ። የሰው ልጅ ንስሐ የሚገባው ለፈጣሪ ነው። ነገር ግን የወያኔ ስርዓት አራማጆች ሙስሊሙን ማህበረሰብ ሰብስቦ ለወያኔ ንስሐ ግባ፣ ተውበት አድርግ ይባል ነበር። በአረበኛ ነው እንደውም ተውበት አድርጉ። ምን አደረግን ሲባሉ በቃ አይነ ውሃችሁ ሲታይ እናንተ የወያኔን አስተዳደር ስርዓታችን የምትቃወሙ ትመስላላችሁ ይሉ ነበረ። ይህን ያሉት ምክንያት ለምንድን ነው? ወያኔ በኢትዮጵያ ሙስሊሙ ማህበረሰብ ሲገድል፣ ሲያሳድድ፣ ሲያስር ስለነበረ ገና ለገና የራያ የትግራይ ሙስሊሞች ይቃወመናል በማለት እየሰበሰቡ ተውበት አድርጉ ለወያኔ ይባሉ ነበረ። የአባቶቻችሁ ታሪክ ማለት ነው። እንዴ የጦርነቱ ጊዜ፣ የሰሜን ጦርነት ጊዜ ሰራዊታችሁ ዋሃብያን እንደመሰስ ነው ሲል አልነበረም እንዴ? መስጊድ ላይ ምንድን ነው ያደረገው? ሙስሊም ሴት ታውቃላችሁ? የሰሜን ጦርነት ጊዜ የትግራይ በኩል ያለው ጦርነት ወደ ወሎ እየገባ እየገባ ሲመጣ መከላከያ ሰራዊት ሲሸሽ ደጋፊዎቻቸው ሴት አዘጋጅተውላቸው ነበርና እናንተ ያዘጋጀሁትን ሴት አንፈልግም፣ እኛ የምንፈልገው ሙስሊም ሴት ነው ብለው ባለቤቷ ፊት፣ ልጇ ፊት፣ ከነ ልጇ የተደፈረች ሙስሊም ሴት ነበረች። ይህን ታሪካችሁ እንድናነሳ ነው የምንፈልገው። ያኔ ወደኋላም ብንሄድ እንኳን እኮ ነውረኛ የምትሆኑት፣ ነውር ጌጥ የምትሆኑት እናንተ ናችሁ። መቼም እናንተ ነውረኝነት፣ ነውር ጌጥነት ወይም ሕሊና ያላችሁ ራሱ አልመሰለኝም። ምክንያቱም ይህን ሁሉ ነውር ተሸክማችሁ ይህን ሁሉ በደል አድርሳችሁብን ዛሬም እኛ ነው የምትጨቁኑት። እኔ ሳስበው ቆይ የትግራይ ፖለቲከኞች ከመንግስት ጋር ታርቃችሁ የለም እንዴ? ነው አሁንም ከመንግስት ጋር ጸብ አለ? እነዚህን ታዳጊዎች እንደ ቀብድ አስይዛችሁ ጦርነት የምትነሱት? ትግራይ ላይ ፍትህ እንፈልጋለን፣ ሙስሊም ወንድሞቻችን ተበደሉ ስንል ይመጡና የጦርነቱ ጊዜ የት ነበራችሁ? ጦርነቱን እኮ ራሳችሁ ፈልጋችሁ ነው ወደ ጦርነት የገባችሁት። እኛ ጦርነትን ተቃውመናል እኮ። በነገራችን ላይ እኔ ጦርነት እቃወም ነበር። በጣም በርካታ ህዝብ ጦርነቱ ሲቃወም ነበረ። አይ ጦርነትን ተቃውመናል ብለን ሰርተፊኬት ይዘን እንምጣ እናንተ እንድታምኑን። ሲቀጥልም ደግሞ ጦርነቱን የጀመራችሁት ራሳችሁ ናችሁ። ጦርነት ባህላዊ ጨዋታችን ነው፣ መብታችን የምናስከበረው በጦርነቱ ብላችሁ ገባችሁ። በጦርነቱ ተሸነፋችሁ። ብዙ የህዝብ ኪሳራ በጦርነት ስታጡ ጥፋትን ወደኛ አመጣችሁ። እኔ እኮ ግርም ይለኛል። በራሳችሁ ጥፋት ራሳችሁ ስትሸነፉ እኛ ደግሞ እኮ ታርቃችኋል ከመንግስትም ጋርም እኮ። ይመጡና ነጃሺ ሲፈርስ የት ነበርሽ? ሲጀመር በኢትዮጵያ ታሪክ የኦርቶዶክስ መምህራን እንግዲህ የትግሬ ህዝብ አብዛኛው ማለት 99% ኦርቶዶክስ ነው። የትግሬ እና የአማራ የኦርቶዶክስ አባቶች ነጃሽ የሚባል አናቅም፣ ውሸት ነው፣ እስልምናን አልተቀበልም እያሉ እነ ዳንኤል ክብረት ሲያስተምሩ፣ okay፣ ኢትዮጵያ ላይ ታሪካችንን ሲያበላሹ የኖሩት ተረስቶ ነጋሺ ሲፈርስ የት ነበራችሁ ይሉናል እንዴ? ነጋሽን እኮ ሲጀመር እየሰራው የቱርክ መንግስት ነው። ታሪካችንን ስታድበሰብሱ አልነበረም እንዴ? ነጋሽ የሚባል ነጃሽ የሚባል አናቅም፣ አልሰለምም፣ ውሸት ነው፣ የውሸት ትርክት ነው እያላችሁ አልነበረም እንዴ? እኔ እኮ ግርም ይለኝ የሰው ልጅ እኮ ጥፋቱም እኮ ትንሽ ይሰማዋል እኮ። በሌላው ላይ የሚያደርሰው በደል እኮ ትንሽም ይሰማዋል። እናንተ በእኛ ላይ የምታደርጉት በደል አይሰማችሁም እንዴ? እንዴት ነው ታዳጊ ልጅን የፖለቲካ ቀብድ የምታስይዙት? ችግር ካላችሁ ከመንግስት ጋር የታረቃችሁ ተበላሽቶባችሁ ከሆነ እዛ ጋር እንትን በሉ። የኢትዮጵያ ሙስሊም ስልጣናችሁን አይፈልግም። እኛ የመንግስትም የሀገሪቱ መንግስትም የእናንተም ደጋፊም ተቃዋሚም አይደለንም። የኢትዮጵያ ሙስሊም የሚፈልገው በሰላም ተኝቶ ጧት እንዲነጋ ነው። በራችን እየቆረቆራችሁ አንተ ስለምን አይደለ፣ አንተ እንዲህ ነህ አይደለ እያላችሁ የምትገሉን፣ የምታሳድዱን፣ የምታስሩን ያንን ነው የማንፈልገው። ልጆቻችን ትምህርት ቤት ሲሄዱ ሻሽሽ ፀጉርሽን ስለሸፈን አትማርም እያላችሁ ልጆቻችን እንዳይማሩ ወደኋላ እንዳታስቀሩብን፣ ይሄ ነው የኛ ጥያቄ።
እንጂ የፖለቲካ ጥያቄ አይደለም እኮ። እኔ የአማራና የትግሬ ጽንፈኛ እንዴት ብለን እናንተን እንደምንገላገል አናቅም። እንዴ ባለፈ በቃ እኔ እኮ ፕሮቴስታንቶቹ ራሱ ከእናንተ እኮ አይሻሉም እኮ። አስተዳደር ላይ ሲደርሱ፣ የኢትዮጵያ administration ላይ ሲደርሱ አብይን ያመጡት የትግሬና የአማራ ጽንፈኛ አይ እስላም ነው እያሉ ሙስሊሙን እንዲጨቁንላቸው ነው፣ ሙስሊሙን እንዲያሳድድላቸው ነው። እንዲህ የአማራ ጽንፈኞች አይ እስላም ነው አብይ ብሎ አህመድ የሚል ስም ስላለው እስላም ነው ብለው ሸፍተው አይ ተምሎላቸው ነው ወደ ቤት የተመለሱት። ተምሎላቸው አይ እስላም አይደለም ተብሎ ማለት ነው። እነዚህም ደግሞ እንዲህ የጦርነቱ ጊዜ ውሃብያ እንደመሰስ ነው ሲሉ ነበር። ታውቃላችሁ፣ ሙስሊም መጨቆን ብሎ ማለት አብይን መጨቆን ነው የሚመስላችሁ። አብይ ሙስሊም አይደለም። የኢቫንጀሊካኖች ፕሮቴስታንቶች ሆን ብለው ወደፊት ያመጡት ኢትዮጵያ ላይ የሚያስተዳድረው ወይም ባለስልጣኑ ሙስሊም እንዲመስላቸው ተደርጎ እንጂ በቃ ክርስቲያን ነው። እመኑን እባካችሁ እመኑን። እንዲህ የጸለይበት ምን ያለበት ምን ያለበት እኮ social media ላይ እኮ አለ እኮ፣ እምነቱ ምን እንደሆነ የተናገረበት፣ ሲናገር የነበረበት ብዙ ነገር አለ social media ላይ። ያንን እንኳን አይታችሁ አታምኑ። እኛ ፖለቲካችሁ ላይ አልደረስንም፣ ስልጣናችሁ ላይ አልደረስንም። በቃ መኖር ነው የምንፈልገው ብለን ስንጠይቅ አክሱም የኦርቶዶክስ ነው፣ አማራ የኦርቶዶክስ ነው፣ እንትና የኦርቶዶክስ ነው። እኛ እኮ መሬት እንደ ወረቀት ቀደን እንካፈል አላልንም እኮ። መሬት የፈጣሪ ነው። እዚህ መሬት ላይ ሁላችንም እስካለን ድረስ፣ እስከተወለድንበት ድረስ በሰላም እንኖር ነው። እናንተ ሰላም አይወድላችሁ። መግደል፣ መጨፍጨፍ፣ ምናምን ማሳደድ እንዴት ነው የሚያስደስታችሁ? ግን እኔ እንጃ ሳስበው በቃ በውስጣችሁ ሰብአዊነት የለም። ያኔ የእናንተን ጉድ እኮ በቃ እስከ ነገ ቢያወሩት ራሱ አያልቅም። መቼም አላህ ይበቀላችሁ እናንተንማ።